ሰላም፣ እንዴት ናችሁ? ዛሬ በጣም ገራሚ የሆነ ነገር live ላይ በቪዲዮ ምናምን የተደገፈ አንድ አበሻ ወንድማችን ትግርኛ ስለሚናገር ኤርትራዊ ይመስለኛል፣ በግሉ ላይ በራሱ ላይ የደረሰውን ነገር ሲያካፍል አየሁና በዚህ ጉዳይ ላይ በሰውየውም ስለተደነቅኩ ለእናንተ ላካፍላችሁ ወደድኩ። በዚህ ጉዳይ ላይ በደንብ እንድታዳምጡኝ የምፈልገው እህቶች ናቸው። ብዙ ጊዜ ባሎች ወይም ወንዶች ብዙ ችግር በሴቶች ላይ እንደሚያደርሱ ነው የሚወራው። ይሄ በተደጋጋሚ የምንሰማው ነገር ነው። እህቶች ግን ጥፋት ሲሰሩ የሚሰጥ ምክንያት ብዙ አለ። ወይ ደግሞ ከሱ የምትፈልገው አላገኘችም ይሆናል፣ ማለት እንግዲህ satisfaction ይሆናል፣ ወይ እንደዚህ ይሆናል፣ እንደዚህ ይሆናል ተብሎ የሚነገሩ ሰበቦች አሉ። ግን ወንዱ satisfied አልሆነም ብሎ የሚጠይቅ ግን አልሰማሁም። ይሄ ስል እኔ የወንዶች ጠበቃ ነኝ ለማለት አይደለም፣ ሚዛናዊ ከማድረግ አኳያ ነው የምነግራችሁ እንጂ ያለ እህቶች፣ ያለ እናት፣ ያለ እህት መኖር አይቻልም፣ ያለ ሚስት መኖር አይቻልም። እና ይሄ ወንድም ምንድን ነው ያጋጠመው? በህይወት እንግዲህ ስትኖሩ አንድ ለአቅመ አዳም የደረሰ ሰው ሲኖር በህይወት ውስጥ የመጀመሪያ ግብ አድርጎ የሚያስቀምጠው ከአንድ ሴት ጋር ህይወቱን በማቆራኘት ከእሷ ጋር የዚህ ምድር ኮንትራት ኑሮ፣ ኮንትራት ነው አለ። በዓለም ላይ መኖር 50፣ 60፣ 70፣ 80 ሊሆን ይችላል። ሁሉም ሰው እንደሚሞት ያውቃል አንድ ቀን። ስለዚህ በዚህ ምድር ላይ አብሮት ኑሮ የሚኖር ሰው ተጠንቅቆ ነው የሚመርጠው። ተጠንቅቆ ሲመርጥ ከሌላው የበለጠ የወደደውን ሰው ነው የሚመርጠው። ጥንቃቄ በዚህ ነው የሚገለጸው፣ በፍቅር ነው የሚገለጸው። ይህ ወንድማችን አንዷን ሴት ለህይወቱ መረጣት። እሷን ሴት ሲመርጣት በዓለም ላይ ሴት ስለሌለ አይደለም። በሚኖርበት ሀገር የሀገሩም አይነት ሴቶች አሉ፣ የሌላም ሀገር ሴት አለ። የጾታ ጉዳይ ቢሆን ኖሮ ከእነሱ ውስጥ አንዱን ያገባ ነበር። ግን ለህይወቱ ስኬት፣ ለደስታው የግራ ጎኔ ትሆናለች ብሎ ያሰባት ሴት ሩቅ ነበረች፣ አፍሪካ። ስለዚህ እሷን ሴት ከአፍሪካ ለማምጣት በጣም ጥሮ ጣረ ጋረ፣ ቀንና ሌሊት ለአመታት ሰራ። እሱ ማምጣት አልቻለም። ማምጣት የማይችልበት ምክንያት የተለያየ ሊሆን ይችላል። ወረቀት ላይኖረው ይችላል። ወረቀት ቢኖረው ቋሚ ስራ ላይኖረው ይችላል። ቋሚ ስራ ባይኖረው ወይም ደግሞ የአመት ገቢው ያ criteria ተብሎ የተቀመጠውን ማያሟላ ሊሆን ይችላል። ወይ የሆነ ነገር ብቻ እሱ ማምጣት አይችልም። እሱ ማምጣት ስለማይችል የሚያመጣለት ሰው ፈለገ። ለሚያመጣለት ሰው 30,000 ፓውንድ ከፈለ ማለት ነው። 30,000 ፓውንድ በኢትዮጵያ ስንት ሚሊዮን ነው? በኤርትራ ስንት ናቅፋ ነው? ይሄ ወንድማችን ትግርኛ ስለሚናገር ኤርትራዊ ነው ብዬ ነው የወሰድኩት። በትግርኛ ነው የሰማሁት። እናንተ እችን የሚወዳትን ሴት ከራሱ ጋር ህይወት እንድትጋራ፣ ልጆች ወልዳለች፣ ልጆቹ ለወግ ማዕረግ ለማድረስ እሷ ከሆነች ህይወቴን በደንብ እመራለሁ፣ እሷ ከሆነች ሁሉ ነገር ከእሷ ጋር ቀላል ነው ብሎ የመረጣት ሴት ከፍሎ ካመጣት በኋላ ከሌላ ናይጄሪያዊ ወንድ ጋር እንደምትማግጥ ሰማ። ይህን ነገር ምናልባት መከርኳት ሲል አልሰማውም፣ ተነጋገርንበት ሲል አልሰማውም። ግን በመጨረሻ ግን ከሰውዬው ጋር ተኝታ እያለ መጣ። ተኝቶ ሲመጣ ፖሊስ ማሳውቆ ነበር። ፖሊሶችም አይቻለሁ፣ እዛ የነዛ ሰዎች document ሲጠይቁ አይቻለሁ። በቪዲዮ እየቀረጸ ይናገር ነበር በትግርኛ፣ እሷን ለማምጣት የከፈለውን ዋጋ፣ ቤተሰቧን የረዳውን፣ በስንት መከራ እንዳመጣት። 30,000 ፓውንድ ማጠራቀም ማለት እንዴ ምን ማለት እንደሆነ እኔ እንደው አላስበውም፣ በፍጹም አላስበውም። በዚሁ እንድትታዘቡ። እሱ ግን አልበላም አልጠጣም ማለት እንችላለን። የአመት ገቢው ስንት ቢሆን ነው? ቢያንስ የ3 የ4 ዓመት ገቢውን ነው እንደዚህ ያደረገው። ገቢ ስል ከገቢ ላይ የቤት ኪራይ ይቀነሳል፣ ምግብ ይቀነሳል፣ ልብስ ይቀነሳል፣ ቤተሰብ የምትረዳው ይቀነሳል። ስለዚህ የጠራ በ3 ዓመት በ4 ዓመት ሰው 30,000 ፓውንድ ማጠራቀም በአውሮፓ ውስጥ አይችልም። ለዚህ ይሄ ልጅ ቀንና ማታ መስራት ነበረበት። ወይ ደግሞ የሆነ warehouse ይሰራል፣ ወይ ደግሞ construction ይሰራል። በትርፍ ጊዜው ደግሞ delivery ይሰራል። በትርፍ ጊዜው ነገር ያደርጋል፣ ወይ ታክሲ ይነዳል፣ የሆነ ነገር ያደርጋል። ያን ነገር ለማሳካት እግረ መንገዱን ወንድሞቹ፣ እህቶቹ፣ አባቱ፣ እናቱን ደግሞ መርዳት ተፈጥሯዊ ግዴታው ነው። እነሱን ያደርጋል። ስለዚህ ያማረውን ነገር ሳያደርግ የሚወዳትን ሴት ለማምጣት ያን ሁሉ ዋጋ ከፍሎ ካመጣት በኋላ ከሌላ ናይጄሪያዊ ጋር ተኝታ ስትማግጥ፣ የግብረ ስጋ ግንኙነት ስታደርግ አገኛት። ከዛ በቪዲዮ እየቀረጸ ይሄ እሷን ለማምጣት የከፈለውን ዋጋ በዝርዝር ቤተሰቦቿን የረዳበትን ይናገር ነበር። ምን አደነቅክ በሉኝ። ልጁ ያመናት ሴት ከታው በዛ ደረጃ ያፈቀራት ሴት፣ ለእሷ ብሎ ዋጋ የከፈላት ሴት ከሌላ ሰው ጋር ተኝታ እያየ ተረጋግቶ ቪዲዮ ቀርጾ ብቻ announce ለማድረግ በመብቃቱ አደንቀዋለሁ። በሳል ሰው ነው። እግዚአብሔር እንጀራ ያውጣልህ። ነገ ደግሞ እግዚአብሔር እንደዚህ አይተውህም።
በጎደለው ሁሉ የተሻለች የትዳር ጓደኛ ይሰጥሃል። በገንዘብም በምንም በጤናም ይባርክሃል ብዬ ተስፋ አደርጋለሁ፣ ጸልያለሁ። ምክንያቱም ጥሩ ሰው ነው፣ ልብህ ጥሩ ሰው ነው። እሷ ግን አስቡት፣ አንዳንዴ ለሰው መስዋዕትነት ትከፍሉና የሆነ ልጅ ያኔ ምንድን ነው ኩላሊቱን ሰጥቶ ምናምን በተወሰነ ጊዜ ወዲያው በካልቾ ያለችው አልነበረም? የሆነ ጊዜ social media ውን እንትኑ ያጥለቀለቀው። እንደዚህ ለፍቅር የሚከፈሉ ዋጋዎች እየረከሱ ሲሄዱ የሆነ ሰው በሁለት ቢላዋ እየበላ እዚህም እዛም እየተጫወተ፣ አንደኛው ሰው እሱም በነቃ ጊዜ አይ በቃኝ ከዚህ በኋላ ሲል እንደ ጥፋተኛ እየተቆጠረ እየተወነጀለ፣ እውነተኛ ሰዎች ከዚህ ምድር ላይ እንደ ጨው ሟምቶ እንዲያልቁ እየተደረገ ነው። ይሄ ሰው ለፍቅር የከፈለው ዋጋ ቀላል አይደለም። ሴት አጥቶ አይደለም። የ1,000 ብር ከዛ ውስጥ በስጦታ በብልጭልጭ ነገር ለምታምን ሴት የ1,000 ብር ወርቅ ገዝቶ በፓውንድ ሊያገባ የሚችል ሰው ነው። ግን ለዛች እንደዚህ ዋጋ የከፈለላት ሴት እንደዛ አደረገችው። እህቶች ምን ትላላችሁ? ባሎች በደሉን፣ ወንዶች እንዲያረጉን የምትሉት እናንተስ? ይህንን ማየት አለባችሁ። ወይ ጩኸቱን ቀለል ማድረግ ነው፣ ሊያጋጥም የሚችል ነገር ነው፣ ይሄ በፍቅር መሀል ያለ ነው ምናምን ነው ማለት እንጂ አንዳንዱ ላይ በጣም ማጮህ፣ አንዳንዱ ዝግ ማድረግ። ይሄን ወንድም አክብሬዋለሁ። Brother ባለበት ሰላም ይብዛልህ። ለትምህርት እንዲሆናችሁ ለእናንተም አስተላለፍኩ። ሚስቱን ከፍሎ አምጥቶ የደረሰበትን ችግር በሱ ጉዳይ አውርተን ነበረ እና የዛ ጉዳይ ስህተትና መዘዙ ምን እንደሆነ ደግሞ ትንሽ ዛሬ ከህግ አኳያ እንየው እስቲ። ብዙ ሰዎች ሚስት ለማምጣት ወይም ባል ለማምጣት በሚል የሆነ ሰው የራሱን ሚስት ማምጣት ሲያቅተው ሌላ ሰው ከፍሎ፣ የራሷን ባል ማምጣት ሲያቅታት ሌላ ሰው ከፍላ፣ አንዳንዴ ተቀያይሮ የሚያመጡበት ጊዜ አለ። አንዳንዴ ደግሞ ከሀገር ቤት ወይም ከሆነ ሀገር ወደዚህ መምጣት የሚፈልጉ ሰዎች የሆነች ሴት ወይም የሆነ ወንድ ባሌ ወይም ሚስቴ ብሎ ፈርሞላቸው እንዲያመጣቸው በገንዘብ በመደራደር የሚያመጡበት ጊዜ አለ። ይህ በህግ አኳያ ሲታይ በጣም ወንጀል ነው፣ ወንጀል ነው። ሰው ሚስቱ ያልሆነ ሰው ሚስቴ ብሎ ማምጣት ወይም ደግሞ ገንዘብ ተቀብሎ በእንደዚህ አይነት ነገር ማድረግ የሀገሪቱን ሕግ abuse ማድረግ ነው። ስለዚህ በዚህ ላይ ከታወቀ በሀገሩ መንግስት ይቅርታ የማይደረግ ጥፋት ነው ማለት ነው። ከዚህ አልፎ ሌላ ችግር ምን አለ መሰላችሁ? ብዙ ጊዜ ሰዎች ለእኔ የሚደውሉልኝ ምን አይነት መሰላችሁ? ከሀገር ቤት ገንዘብ ይኖራቸውና አንዷን አግብቶ ለመምጣት ይፈርማሉ። ይፈርሙና ገንዘብ ከፍለው ይመጣሉ። እዚህ ከመጡ በኋላ ስራ መስራት አይችሉም። ስራ ለምን አይሰሩም ብሉ። ያመጣችው ሴት የመንግስት ቤት ውስጥ የምትኖር ትሆናለች። መንግስት እንግዲህ የእንግሊዝ መንግስት በጣም ሻል የሚልበት ከሌሎቹ አንድ ሰው ወረቀት ካገኘ በኋላ ከጊዜ በኋላም ቢሆን ቤት የመስጠት ነበር። አሁን እንኳን እየተዳከመ ሄዷል እሱ አሰራር እና ቤት ይኖራቸዋል። ያ ቤት ስራ ከሌላት መንግስት ይከፍላል የቤት ክራይ፣ ለቀለቧ የሚሆን መንግስት ይሰጣታል። ወይ እሷ ትምህርት ቤት ትሄዳለች፣ ወይ በየሳምንቱ በ15 ቀን ሄዳ ትፈርማለች እንጂ የግድ ስራ ካልሰራች ተብሎ ሜዳ ውደቂ አትባልም። ስለዚህ የእኛ ሰው ምን ለመደ? እንደዚህ አይነት ስራን ከመንግስት የሚያገኘውን ጥቅም ላለማጣት ብሎ ስራ በጥቁር ወይም ደግሞ በህጋዊ መንገድ ሳይሆን በህገወጥ መንገድ ስራ እየሰራ፣ ማለት የሆኑ ሰዎች በጥቁር በ cash የሚከፍሉ ሰዎች ጋር እየሰራ፣ ኮንትራት ሳይኖረው እየሰራ የመንግስት የሚያገኘውን ጥቅም ላለማጣት ይጠባበቃል ማለት ነው። እንደዚህ አይነት ሴቶች ባሌን አመጣለሁ ብሎ፣ ወንዶችም ሊሆኑ ይችላሉ። ባሌን አመጣለሁ ብሎ ለሆነ ሰው ሄዶ ይፈርማሉ። ባሌ ብሎ ያመጡታል። ያ የመጣው ሰው ስራ ከጀመረ፣ ልክ እንደመጣ ስራ ከጀመረ፣ ይቅርታ፣ የሆነ የአውቶቡስ መናኸሪያ ውስጥ ሆኜ ነው ቪዲዮ እየሰራ ያለሁት። ስለ ድምፁ ይቅርታ። እና ስራ እየሰራ ከሆነ ያቺ ሴት በሱ ቤት ውስጥ በእሷ ቤት ውስጥ ስላስመዘገበችው ወይም ያ ወንድ በሱ ቤት ውስጥ ስላስመዘገባት ከመንግስት የሚያገኘው ገቢ ይቆማል ማለት ነው። ለምን? ሁለቱ ባልና ሚስት ስለሆኑ የሁለቱ የጋራ ገቢ የአንዳቸው የሁለታቸውም ነው ተብሎ ስለሚታሰብ ሰውየው የሚሰራ ከሆነ ሴትዮዋ ባትሰራም በዛ መተዳደር ይችላሉ ተብሎ ይቆማል ይሰጣት የነበረው ነገር። ስለዚህ ይሄ ሲቆም አምባጓሮ ይፈጠራል። የቆመውን ክፈለኝ፣ መንግስት ለእኔ ከፍሎ የነበረውን ክፈለኝ ብሎ ጭቅጭቅ ይጀምራሉ።
ወይም ክፈይኝ ብሎ ጭቅጭቅ ይጀምራል። በዚህ መሀል ፍቺ ይፈጠራል። እሱ እኔ ጋር አይደለም ብላ ታመለክታለች፣ ወይም እሷ እኔ ጋር አይደለችም ብሎ ታመለክታለች እና ከኔ ጋር ተጣልቶ ወጥተዋል። እንደውም ለመታመን ብላ ደፈረኝም ልትል ትችላለች። ደፈረኝ፣ abuse አረገኝ፣ ደበደበኝ ብላ ከሳው ጭራሽ ወንጀል ውስጥ ልከተው ትችላለች። ስለዚህ በሆነ ሰው ተፈርሞላችሁ ከፍላችሁ ስትመጡ የሚቀጥሉት 5 ዓመታት ስራ ላትሰሩ እንደምትችሉ ማሰብ አለባችሁ። ካልሆነ ውላችሁ ቀድሚያውኑ ህገወጥ ነገር ነው፣ ግን ይሁን risk እንወስዳለን ካላችሁ ቀድማችሁ መነጋገር ያለባችሁ ከሄድኩ በኋላ ስራ መስራት እችላለሁ፣ አንቺ ራስሽን ትችያለሽ፣ እኔ ራሴን እችላለሁ ብላችሁ መስማማት ይኖርባችኋል። በጽሁፍ ወይም ያደራደሯችሁ ሰዎች ባሉበት በምስክሮቻችሁ ፊት ይሄ ማወቅ ማድረግ ይኖርባችኋል። የብዙ ሰው ችግር ምንድን ነው? እዚህ ከመጣ በኋላ ብዙ ዋጋ ከፍሎ ጥሪቱን አጥፍቶ ከመጣ በኋላ ስራ መስራት አይችልም። ስራ ከሰራ ያመጣው ሰው የሚያገኘው ከመንግስት የሚያገኘው ጥቅም ስለሚቆም ያ ሰው ጠላት ይሆንበታል። እና የበቀደም ወንድማችን ከፍሎ ነው ያመጣት። ስለዚህ እንደ ባለመብት ሆኖ domestic የሆኑ ወንጀሎች ላይ ሄዶ ሊከስ አይችልም። ሚስቴ ሌላ ሰው አማገጠብኝ ብሎ ለመክሰስ አይችልም። ምክንያቱም ሚስትየው የፈረመችው ለሌላ ሰው ነው። በህግ አኳያ እንደውም ሰውየው ደፋር ስለሆነ የራሱንም ወንጀል ነው የተናገረው። ከፍዬ አመጣኋት ማለት ወንጀል ነው። ወንጀሉ ይህ ወንድማችን ከየትኛውም ሀገር ይሁን አበሻ ነው። የተጎዳበት ነገር ስነ ልቦናው ይሰማኛል፣ ግን ወንጀል ነው። የሆነ ሰውን ከፍለህ ለማምጣት የዚህ ሀገር ህግ አይፈቅድልህም። ገንዘብም ለመቀበል አይፈቅድም። ገንዘብ ለተቀበለው ወንጀል ነው፣ ለከፈለው ወንጀል ነው፣ ለመጣችው ወንጀል ነው። ስለዚህ ባለማወቅ የምናደርጋቸውን ነገሮች ጥንቃቄ ብናደርግ ጥሩ ነው። ባል ወይም ሚስት ብላችሁ ሚስት ያልሆነውን ሰው ፈርማችሁ የምታመጡ ሰዎች በህግ ትጠየቃላችሁ። በተለይ ገንዘብ ከተጨመረበት ደግሞ ቅጣቱ ከፍ ይላል ለማለት ነው። ይህን ለማስገንዘብ ነው። ስላዳመጣችሁኝ አመሰግናለሁ። እግዚአብሔር ይስጥልኝ።